በጣም ጊዜ ምን ሆነ ነገር እየሆነች ነው።
ባይሰማ በቃ ባይሰማ የሚመረጥ አይነት እውነታ ነበር። አንዳንዴ እኮ የእውነት ነው የምላችሁ፣ አንዳንድ እውነቶች ምን አለ ባልሰማናቸው፣ ምን አለ ባናውቃቸው የሚያስብሉ እውነታዎች አሉ። አሁን እየደረሰ ያለው እኔ የሰማሁትም ነገር እንደዛ ነው።
እስካሁን የምትናገራቸውን እያመንኩ ነበር። የዛሬውን ግን እያመንኩ አይደለም፣ እያመንኩ አይደለም፣ እያመንኩ አይደለም፣ እያመንኩ አይደለም።
ፍቅር እንዴት ነው?
የዛሬው ውሸት ነው በለኝ። እውነት አትጉዳን እባክህ፣ ውሸት ነው በለኝ።
የተሳሳተ መረጃ ደርሶ
ቢሆን ደስ ይለኛል።
እኔ ምናምን አልቻልኩም።
ቢኒያም ደስ ይለኛል። የእውነት እኔም እንደናንተው ደስ ይለኛል። ውሸት ቢሆን ደስ ይለኛል።
እንደምትሆን ሳልኮት እኮ አታምንም እሷ። እህቴን ደግሞ ሰባት አሁን ካለችበት በሽታ ልትሞትብን እኮ ነው። ይህ የምትሰማ ምን ትሆናለች? አይሆንም። ውሸት ውሸት ነው በለኝ። እውነት እኔ እስካሁን አመኘህ ነበር።
ማቀውን እውነታ እናንተ ብትስማሙ ባትስማሙ የሰማሁትና ማቀውን እውነታ ይዤ ወደ እናንተ መምጣቴን አልተውኩም እኮ። በቃ እሺ ቢኒያም እባክህ
ሊሆን አልችልም። አይደለም፣ አይሆንም። አባቴ ሊሆን አይችልም
እኮ በቃ እሺ
5 ዓመት አይደለም፣ እንደዛ አይደለም፣ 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 አይደለም። እንዴ እናቴስ እናቴ
እንጂ እኔ መጫወቻ ነበር ያደረገኝ እሱ እንደፈለገው ነበር የሚጠቀምብኝ። እና አንዳንዴ ራሱ ወደ ራሴ ስመለስና ስነቃ አስታውሳለሁ አንዳንዴ እና የት ነው ያለሁት ምናምን ስል ምን እንደሚሰጡኝ አላውቅም። የሆነ ነገር ይሰጡኝና ያጠጡኛል።
አይሆንም፣
በስመ አብ።
አይሆንም። ውሸት ነው በለኝ፣ ውሸት ነው በለኝ።
የምንሰማው ምን ጉድ ነው?
በቃ ይሄ ነገር የሆነ ነገር ነው።
በምን ምክንያት እንዴት ነው እንዴት ሊሆን ይችላል?
ምንም ማድረግ አንችልም። እሺ እኛስ ምን ማድረግ እንችላለን? ይሄ ነገር እሺ ምንም እንዴት ነው ማድረግ የሚቻል? እናታችሁ ነበር ማናገር የነበረብኝ።
አይሆንም፣ አይሆንም። ጭራሽ እናቴ አታውቅም።
ምንድን ነው የማደርገው? ወይኔ ወይኔ አምላኬ ወይኔ አምላኬ፣ መጨረሻ እንደዚህ ሆነ፣ መጨረሻ እንደዚህ ሆነ። ወይኔ ወይኔ እድሜ ወይኔ።
እህቴ ራሱ እኮ አሟት ነው ያለ አይተሃታል አይደል? እህቴ ብትሰማስ?
እኮ እሷ እንዳሰማ እኮ ነው፣ እሷም እናትም እንዳሰማ እኮ ነው እናንተ ለብቻ የጠራኋችሁ።
እናቴን አይተሃታል? እናቴን እኮ አይተሃታል? ምን ላይ እንዳለች።
ከዛ ደግሞ የጠንቋዩ ሰውዬ ሲፈልገው ይወስደኛል፣ ሲፈልገው ያባርረኛል። እኔ እኮ አሁን ያበድኩ ሰው ነኝ። ማን ይፈልገኛል? የራሴ ቤተሰብ አውጥቶ የጣለኝ እሱ ይፈልገኛል።
ሌላ ታሪክ ነው የሚፈጠረው። አሁን እዚህ ጋር ካለው ጽንስ ጋር ከእናንተ ጋር ብዙ የሚያቆራኘው ነገር አለ። በጣም ብዙ ማለት ነው ከምነግራቸው በለጠ። ይሄ ጽንስና የእናንተ ነገር በጣም ብዙ የሚያገናኘው ነገር አለ።
ማለት አሁን
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ ያው የምታውቁት ነገር የእህታችን በጸሎት ታሪክን እንደ አዲስ ጀምረነዋል። እሱም ነገር እንግዲህ በጸሎት ከነበረችበት ጸበል ተመልሳ እንግዲህ በአሪፍ ሁኔታ ትገኛለች። እንደምታውቁት እሷ ብዙ ነገር አሳልፋለች። ለእሷም አንዳንድ ነገሮችን ለማድረግ ሞክረናል። ከትዕግስት ጋር ሆነን ብዙ ነገሮችን አድርገናል። ለእሷ ምን ምን እንደተገዛ ያለውን ነገር መጨረሻ ላይ ስለምናወራ እናንተ እንግዲህ ከኔ ጋር ቆዩ እላለሁ። እስቲ በጸሎት ያለችበትን ሁኔታ እንሰማና ከእናንተ ጋር እንግዲህ የምንቀጥል ይሆናል። እሺ በጸሎት እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ደህና ነኝ ያለው።
እንዴት ነሽ? ያለሽበት ጤንነት?
ውይ እግዚአብሔር ይመስገን በጣም ለውጥ አለኝ።
ታስታውሽኛለሽ? እኔም
አዎ።
ማለት በፊት እንደዚህ አውርተን ምናምን እንደነበር ትዝ ይልሻል ነው ወይንስ?
አይ ተነግሮኝ ነው።
Okay፣ ከጸበል ስትመጪም እንግዲህ አግኝቼ ስለነበር ይሆናል።
ያው ግን ተነግሮኛል ሁሉም ነገር አሁን በደንብ ነው የማውቀው፣ አስታውሳለሁ።
ሁሉን ነገር ታስታውሻለሽ? እሺ እንግዲህ በጸሎት አንዳንድ ነገሮችን የተፈጠሩት ነገር አሉ ማለት ታሪክሽ ላይ እንግዲህ ከባድ የሚባሉ ነገሮች ነበሩ። ስለ ወንድሞችሽ የምታስታውሽው ነገር አለ?
አዎ አሁን ሁሉንም ነው የማስታውሰው።
Okay፣ ያሉት ነገሮች በሙሉ ታስታውሻለሽ ማለት ነው?
አዎ አሁን እኮ ጤንነቴ ተመልሷል፣ እግዚአብሔር ይመስገን። ብዙ ጊዜም ጸበል ስለቆየሁኝ አሁን ተሽሎኛል፣ አስታውሳለሁ።
እሺ ቆይ እሺ፣ በምን ምክንያት ወደ መንገድ ወጥተሽ እንደነበር ትዝ ይልሻል?
አዎ አሁን ላይ ሁሉም ነገር ስለተነገረኝ ስለማቅ አስታውሳለሁ፣ አውቃለሁ።
እሺ ቤተሰቦች ማለት በጸሎት የእውነት ነው የምላችሁ እንደዚህ ሙሉ ለሙሉ አስታውሳለሁ ብላ ልታወራ ወይም ሲቀጥል ደግሞ ስላለው ነገር ሙሉ ለሙሉ ማለት memory ዋ ተመልሳ እንደዚህ ትሆናለች ብዬ አልጠበቅኩም ነበር። ግን እግዚአብሔር ይመስገን አሁን ያለችበት ሁኔታ በጣም ነው ደስ የሚለው። ግን ምንድን ነው ከጸበል ለራሱ ማለት ያለችበት ሁኔታ አለ። ነፍሰ ጡር ነች። እዛ ላይ ማያመቻት አንዳንድ ከባድ የሚሆንባት ነገሮች አሉ። በቃ ካለበት ሁኔታ አንጻር እንግዲህ ለእሷ ከባድ የሚሆንባት ነገር አለ። ግን ያው እንግዲህ እግዚአብሔርም ሲረዳት ነው መሰለኝ አሁን አገግማ በሙሉ ጤንነት ትገኛለች። እና እስቲ እንዴት ነው ማለት በምን ምክንያት ነው ወደዛ ወደ ነበረችበት ህይወት የገባችው? ማንስ ነው ወስዶ እዛ ይጣላት? እስቲ በትክክል የምታስታውስ ከሆነ ከዚህ በፊት እሷ ያ ሰውዬ ይወስደኛል ስትል ነበር እንግዲህ አባታችን የምትለው ሰው። እና እስቲ ስለ አባትየው የምታወራው ነገር ካለ በትክክል እንጠይቃትና አብሬያችሁ የምሰማ ይሆናል። እስቲ በጸሎት ስለ አባቢ እያልሽ የምታወሪ ሰው ነበርና እሱም ወደ ጎዳና እንደሚወስድሽ እና ሲፈልግ ደግሞ ወደ ቤት እንደሚወስድሽ ስትነግሪኝ ነበር። እሱን ታስታውሻለሽ?
አዎ አስታውሳለሁ።
እስቲ ስለ እሱ ነገር ብታጫውቺኝ።
በፊት አላውቅም ነበርና ቤተሰቤ አምልኮ ላይ እንትን ይላል። የአምልኮ ተገዢ ነው ቤተሰቤ። እነሱ ናቸው አውጥተው የጣሉ ለሱ ሰጥተውት እና እሱን የመጫወቻ አድርገውኝ ነበረ እና ምንም አላውቅም ነበር በሰዓቱ። ብዙ ነገር ነው የተጎዳሁት። ጎዳና ላይ ነበር የምኖረው። የት እንደማድር የት እንደምውል ምንም ነገር አላውቅም። እና ብዙ መከራና ስቃይ ነው ያየሁት ያሳለፍኩት በፊት። አሁን እግዚአብሔር ይመስገን አሁን ተሽሎኛል። አሁን ጤንነቴ ተመልሷል።
ግን እኮ በጸሎት ስታወሪን ያ ሰውዬ በጣም ለአንቺ ጥሩ ሰው እንደነበር ሲቀጥልም ደግሞ በጣም እንደምታቀርቢና አባቢ እያልሽ ስታወሪ እንደነበር ነው የሰማነው።
አዎ በፊት እንደዛ መስሎኝ ነበረ፣ አለማወቂ ነው እንጂ እኔ መጫወቻ ነበር ያደረገኝ እሱ። እንደፈለገው ነበር የሚጠቀምብኝ። እና አንዳንዴ ራሱ ወደ ራሴ ስመለስና ስነቃ አስታውሳለሁ አንዳንዴ እና የት ነው ያለሁት ምናምን ስል ምን እንደሚሰጡኝ አላውቅም። የሆነ ነገር ይሰጡኝና ያጠጡኛል። ከዛ በኋላ መልሼ አላውቅም የት እንዳለሁ የት እንደምኖር አላውቅም። ሁሉ ነገር ይጠፋብኛል።
እነማን ናቸው የሚያጠጡሽ?
እዛ ይሄ አባቢ የምለው ጠንቋይ ሰውዬ ጋር አንዳንዴ ወደ ራሴ የምመለስበት ጊዜ አለና የት ነኝ ያለሁት ብዬ ስጠይቃቸው አይ የትም የትም ይሉኝና የሆነ ነገር ያጠጡኛል። እዛ በቃ መልሼ ደግሞ እረሳለሁ ያለሁበትን ቦታ አላስታውስም። ከዛ በኋላ ምን እንደማደርግ ግን ብዙ ነው የተሰቃየሁት።
ቆይ በዚህ አንቺንም ወደ ሰውዬው የወሰደሽ እንዳለማው ነው?
አዎ እሱ ምክንያት ነው እንደዚህ የሆንኩት። ያሳለፍኩት ስቃይ በጣም ብዙ ነው የተሰቃየሁት። ብዙ ነገር ነው ያየሁት። ከማን እንዳረገዝኩ እንኳን እስከማላውቅ ድረስ ተሰቃይቻለሁ።
ማለት ስለዚህ ነገር አውርቶሽ ያውቃሉ ነበር ነው ከዚህ በፊት ወይንስ?
እኔ እነሱ በቃ እንደፈለጉ ነበር እኔን የሚጫወቱብኝ። ማንም እኮ እኔ በሰዓቱ የሚያናግረኝንም ምንም የሚለኝ ሰው የለም እኮ እንደፈለጉ ነው የሚያደርጉኝ። ወንድሜም ቢሆን ጠንቋዩም ቢሆን ሁሉም መጫወቻቸው ነበርኩኝ። አሁን ነው እኔ ወደ ራሴ የተመለስኩት አሁን ነው። እዛ ላይ በቃ የጎዳና ህይወት በጣም ነበር የሚያስጠላው። ፌስታል ስር ሃይላንድ ስር ነበር የምገኘው። ምግብ የሰው ትርፍራፊ እየበላሁኝ ከዛ ደግሞ የጠንቋዩ ሰውዬ ሲፈልገው ይወስደኛል፣ ሲፈልገው ያባርረኛል። ብልጭልጭ ነገር እየገዛልኝ እያታለለኝ ሁሉ ጊዜ ከእሱ ጋር እንድኖር አደረገኝ። ህይወቴን አመሰቃቀለው። ለነገሩ እሱ ምን ያደርግ አውጥተው የጣሉኝ ወንድሞቼ ናቸው። እኔ ወንድም እንዴት ወይ ያሳለፍኩትን ሳስበው ማሰቡ ራሱ አልፈልግም። ያሳለፍኩበትን ህይወት እኔ ከባድ ነው። እኔ ህይወቴ በጣም ከባድ ነበረ።
Already አሁን እኮ አገግመሻል። በቃ ሁሉም ነገር አልፏል።
አዎ ግን ሳስበው ራሱ በጣም ከባድ ነው። እኔ እንደገጠመኝ ሌሎች ሰዎች ሴቶች እንዳይገጥማቸው ነው የምለው። ቀላል አልነበረም መከራዬ። ቤተሰብ እያለው እንደሌለው ሰው ሆኜ የራሴ ቤተሰብ ነው አውጥቶ እንደዚህ ጣለኝ።
ቆይ ግን መጀመሪያ ሲወስድሽ ምን ብሎ ነበር የወሰደሽ? ማለት አይዞሽ በዚህ አይዞሽ በቃሽ፣ ተይ በቃሽ፣ አታልቅሽ፣ አይዞሽ። Just አሁን እኮ ቀለል እንዲልሽ ነው ማውራሽ። ማለት ያሳለፍሻቸው ነገሮች ስታወሪያቸው ትንሽ ቀለል እንደሚልሽ ስለሚያደርግ ነው። እሺ?
እሺ።
እና ለሰውም ስትናገሪ በቃ ያሳለፍሻቸው ነገሮች በሙሉ አውቃለሁ። ብዙ ነገሮችን ሰምተናል፣ የምናውቀው ነገር ነው። ቢሆንም ግን አንቺ ስታወሪው ደግሞ ቀለል ይልሻል።
አዎ ግን
እስቲ ቆይ ግን ማለት ወደዛ ሲወስዱሽ የምታስታውሹ ነገር አለ? የመጀመሪያ ሰዓት ላይ?
አዎ ግን ምንድን ነው ተይ ነገ የተሻለ ነገር ለራሳችን ጥቅም ነው ለራሳችን ነው ይለኛል። እኔ በዛ ሰዓት ምንም ነገር ስለማላውቅ እውነት ነው የሚመስለኝ እንጂ እኔ እንደዚህ መጫወቻ ሊያደርገኝ ነው ብዬ እንዴት አስባለሁ? ለራሳችን ነው አይዞሽ የተሻለ ህይወት ይኖረናል የተሻለ ነገር ይለኛል። እሺ ብዬ እሄዳለሁ። እንደዚህ ልመሰቃቅል መጨረሻ እንደዚህ ሊሆን።
ከዛ በፊት ግን አንቺ ምን አይነት ህይወት ነው የነበረሽ? ቆይ በጸሎት።
ቤታችን እኮ በጣም ጥሩ ነበረ፣ ደስ የሚል ህይወት ነበረ የነበረን ነገር ምንም የሚጎልብን ነገር የለም። ግን አላውቅም፣ በቃ አላስታውሰውም ምን አይነት ነገር ውስጥ እንደገቡ።
አይ ቆይ እዚህ ጋር በዚህ የራስሽ ህይወት ነበረሽ የምትኖሪው ብቻሽን እና አሪፍ የሆነች ቢዝነስ ነገር ነበረሽ በራስሽ ትንሽ የሆነች ቢዝነስ ግን አሪፍ የተባለ ነገር ነበረሽ።
አዎ የሚገርምህ እሱን ሁሉ እንትን ለማለት ነው እኔን ከቤት ያባረሩኝ። እዛ ወስደው የተሻለ ህይወት ይኖረናል ብሎ ወደዛ ካባረሩኝ በኋላ የኔንም የቤተሰቤንም ሁሉንም ጠቅልሎታል። በቃ ሁሉንም ወስዶታል። እሱ ለንብረት ብሎ ነው የሁሉ ነገር ያደረሰብኝ።
ቆይ አንቺ ንብረት ሙሉ ለሙሉ ወስዶታል አይደለ?
ሁሉንም ወስደውታል። ድርሻዬንም ሁሉንም በቃ እኔ አላውቅም። እኔ ማሰብም አልፈልግም ስለ ንብረት ይቅርብኝ። እኔ ጤንነቴን ነው የምፈልገው። ምንም ነገር አልፈልግም። ጤንነቴን እግዚአብሔር ይመስገን ያው ተመልሶልኛል እኮ ነው። አሁን በእናንተም እርዳታ በትዕግስትም ያው በቃ አሁን ተሽሎኛል እኮ ወደ ራሴ ተመልሻለሁ። በቃ የምፈልገው ጤንነቴን ነው። ጤንነቴን አግኝቻለሁ። እሱ አይደለም የሚያስፈልገው መጀመሪያ ጤንነት አይደል?
ነው።
ጤናዬን አግኝቻለሁ።
አሁን የልጅ አባት ለራሱ ማን እንደሆነ አላውቅም ነው እያልሽኝ ያለሽው?
አዎ ማን እንደሆነ አላውቅም። ያው በምርመራ ነው እንጂ ማን እንደሆነ አላውቅም። እንዳልኩህ ራሴን ስቻለሁ አላውቅማ ምን እንደማደርግም እኮ በሰዓቱ ምን የማስታውሰው ነገር የለኝም።
ፍቅረኛ ምናምን ነበረሽ ከዛ በፊት?
በፊት አዎ።
እሺ።
ግን ታዲያ እሱ እንዴት እንደዚህ ሆኜ እኔን ይፈልገኛል እንዴ? አይፈልገኝም እኮ። እኔ እኮ አሁን ያበድኩ ሰው ነኝ። ማን ይፈልገኛል? የራሴ ቤተሰብ አውጥቶ የጣለኝ እሱ ይፈልገኛል? ስለዚህ ከእሱ አይደለም። ይሄ አሁን ራሴን ስቼ ራሴን በማላውቅበት ሰዓት የተፈጠረ ነገር ነው እንጂ ከእሱ አይደለም። እሱም አንድ ላይ አይደለንም እኮ ቆየን በቃ ከተወኝ ቆየ።
እሺ እየመጣ ማለት የሚወስድሽ ሰውዬ ግን እንዳለ ታውቂያለሽ? ብልጭልጭ እየገዛ ምናምን ያልሽኝ?
አዎ አውቃለሁ።
ከእሱ ሰውዬ ጋር እንግዲህ አሁን በተደጋጋሚ አብረንም እንተኛለን ስትይ ነበር።
አዎ አላውቅማ። ይኸውልህ ከእሱ ጋር ይሁን እዛ ጎዳና በማድር ሰዓት ይሁን እንዴት ይሁን ምንም የማውቀው ነገር የለኝም። ምናልባት የምጠራጠረው እሱን ነው፣ በእኔ እሱን ነው የምጠራጠረው።
ቤተሰቦች እኛ የሰማናቸው ነገሮች አሉ። ከእንዳለማው ቤተሰብ ጋርም አለ። ከአንዳንድ ነገሮች እንግዲህ ብዙ ነገሮችን አጣርተናል። ማን መጥቶ ሲወስዳት እንደነበር በዛን ሰዓት እንኳን ምን ያክል ጊዜ እያስቀመጧት ሲመልሷት እንደነበር አጣርተን ደርሰንበታል። ስለሆነ በጸሎት የዚህ ልጅ አባት እንግዲህ ያ አባቢ የምትዩ ሰው የነበረው ጠንቋይ ነውና።
ምን አባቢ ማለት ጠንቋዩ? ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። በስመ አብ ወልደ መንፈስ ቅዱስ። ምንድን ነው የምታሰማኝ ነገር ምንድን ነው? በስመ አብ ወልደ መንፈስ ቅዱስ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ወይኔ። ምንድን ነው? ምንድን ነው እያልከኝ ያለከው? የጠንቋዩ ልጅ አርግዘሻል እኮ ነው እያልከኝ ያለው። እንዴት ሊሆን ቻለ?
በቃ አንቺ እኮ ራስሽን አታውቂም በጸሎት።
ወይኔ ጉዴ፣ ወይኔ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ምንድን ነው የማደርገው? ምንድን ነው የማደርገው? ወይኔ ወይኔ አምላኬ፣ ወይኔ አምላኬ፣ መጨረሻ እንደዚህ ሆነ፣ መጨረሻ እንደዚህ ሆነ። ወይኔ ወይኔ እድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ እሱ ነው ለዚህ ያደረሰኝ፣ እሱ ነው ለዚህ ያበቃኝ፣ እሱ ነው ለዚህ ያበቃኝ፣ እሱ ነው። ወይኔ ወይኔ፣ መጨረሻ እንደዚህ ሆነ፣ መጨረሻ እንደዚህ ሆነ። ወይኔ ወይኔ ወይኔ፣ በቤተሰቤ ምክንያት እንደዚህ ሆንኩኝ። ወይኔ ምንድን ነው የማደርገው? እስኪ ምንድን ነው የማደርገው?
ተይ በቃ እሺ፣ በቃ ተረጋጊ።
ምንድን ነው የማደርገው? ወይኔ ጠንቋይ ልጅ ያገዝኩኝ ከጠንቋይ መጨረሻዬስ ምንድን ነው? ምንድን ነው የማደርገው? ይሄን ልጅ
እኮ በቃ ከእነሱ ጋር እኮ ግንኙነት የለሽም ካሁን በኋላ። እኛ ግን በምናግዘው በኩል
እኔ ነገር ማመን አልቻልኩም። እያመመኝ ነው ሁላ፣ ማመን አቃተኝ፣ ማመን አቃተኝ። ጉዳይ ፈላ። ምንድን ነው የማደርገው? እሺ
እሺ በቃ ተረጋጊ። ማለት ይሄ እኮ በቃ የተፈጠረ ነገር ነው። አሁን ላይ ምንም መስተካከል የሚችል ነገር አይደለም።
ምን ላድርግ? ምን ላድርገው? ይሄን ልጅ አሁን ላድርገው? እሺ
ድጋሚ እኮ ሰውየው ማግኘት አትችይም። ግን በቃ ይሄ ልጅ ደግሞ ማደግ እንዳለበት መንገድ ያድጋል።
ምን አይነት ነገር ነው የሰማሁት? ምን አይነት ነገር ነው ያሰማችሁ? ምን አይነት ነገር ነው? ወይኔ ጉዴ ፈላ። እሺ ምንድን ነው መፍትሄ ካላችሁ ምንድን ነው የማደርገው? እስኪ ንገረኝ። ምንድን ነው የማደርገው? ጠንቋይ ልጅ፣ ወይኔ ጠንቋይ ልጅ፣ ወይኔ ጉዴ፣ ወይኔ መጨረሻ የሆነ የት ትደርሳለች የተባልኩት መጨረሻ እንደዚህ ሆነ። መጨረሻ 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 ጠንቋይ ልጅ አርግዤ ቁጭ አልኩኝ። ድሮስ ድሮስ ምን ይገጥመኛል? አውጥቶ ሲጥለኝ ደስ ይበለው፣ ደስ ይበለው። የጠንቋይ ልጅ ይዤለት መጣሁ። ደስ ይበለው። ይሄን አይደል የሚፈልገው? አውጥቶ የጣለኝ ለዚህ አልነበረ? ደስ ይበለው።
ግን በቃ አንቺ ላይ ያደረጉት ነገር በሙሉ ግን እንደሆነ አልቀረም። አሁን እኮ የተፈጠረ ነገር ተፈጥሯል። Already ምንም ማድረግ አይቻልም። ግን አሁን ያለው ነገር እንዴት ነው ማስተካከል የምንችለው ነው።
እስኪ ንገሩን። እሱ ነው እኔ የማውቀው።
በቃ እኛ ደግሞ በራሳችን መንገድ እንግዲህ በጸሎት ለአንቺ እያዘጋጀንልሽ ያለው ነገር አለ። ከትዕግስት ጋርም ሆነን እንግዲህ አንዳንድ ነገሮችን ለአንቺ አመቻችተናል። እንደ እግዚአብሔር ፍቃድ ሆኖ እንግዲህ የወንድምሽ ልጆችም ከጎናችን ሆኖ እንግዲህ ብዙ ነገሮች ለማስተካከል ሞክረናል። ግን ምንድን ነው እንዳለማውም ቢሆን አሁን ያለበት ሁኔታ ታላቅ ወንድምሽ ደርሶም ቢሆን ሁለታቸውም እንግዲህ አሁን ለሕግ ቀርበው ነው ያሉት። ደስ የሚለው ነገር ምንድን ነው እነሱ ያጠፉትን ነገር የስራቸውን አግኝቷል። So አንቺ በማታውቂው ነገር ቢሆንም ከማትፈልጊው ሰው ከማታውቂው ሰው በቃ just ማንም ሰው ቢሆን ያንን ሰው ለመቀበል ፈቃደኛ ይሆናል ብዬ አላስብም። ያ ጠንቋይ ብዙ ህይወታቸውን ያመሰቃቀለባቸው እና የእነሱ ቤተሰብ ሙሉ እንዳለማው በስተቀር ሳይፈልጉት እየተጨማለቁበት ያለ ህይወት ነው። እና አስቡት እቺ ልጅ የራሷ ፍቅረኛ የነበራት የራሷን ህይወት የምትመራ የነበረች ልጅ በማትፈልገው ሁኔታ በማታውቀው ሁኔታ ተወስዳ የማይሆን ህይወት ውስጥ ተከታ እንግዲህ አሁን እየኖረች ያለችውን ህይወት ይዋት። ግን ደስ የሚለው ነገር ሁሉም ሰው አንድ አይነት ቢሆን ኖሮ imagine አሁን እንዳለማው ልጆች ልክ እንዳለማው ቢሆኑ ኖሮ በጸሎት ቀጣይ ህይወት ምን ነበር የሚሆነው? የደርሶስ ቢሆን የደርሶ ባለቤት አበባስ ምን ነበር የሚወጣት? ያላቸውን ንብረት በሙሉ ጠቅልለው ወስደው የራሳቸው አድርገው እንደ ራሳቸው ማለት የራሳችን ንብረት ነው ብለው ይዘው በቃ እኔም አለቅም የራሴ ንብረት ነው ቢሉ ምን ነበር የሚፈጠረው? ግን እግዚአብሔር ይስጣቸው እነዛ ልጆች ግን እነ ቢንያም እነ ብሩክ ማለት ቢቻል እነሱን ማለት ማመስገን ማክበር በቃ የሚያንስባቸው አይነት ሰዎች ናቸው። እንደ ወጣትነታቸው አይደለም፣ እንደ ልጅነታቸው አይደለም። ከእነሱ የሚጠበቅ አይነት ስራ አይደለም እያየን ያለ ነው። በዚህ እድሜ ሰው ለገንዘብ ብሎ ሰውን እስከ መግደል የገዛ እህትና ወንድሞችን እንደዚህ አይነት ደረጃ ላይ የሚደርስበት አይነት ሁኔታ ላይ ያለ ግን ደግሞ የሰው መልካምነት አለ ብሎ የሚያሳዩ ደግሞ የራሱ የዛ እንዳለማው ሰውዬ ልጆች ደግሞ በጣም በጎና መልካም ልጆች ናቸው። እንግዲህ ለዚህ ለበጸሎት እንኳን ለአክስታቸው ምን ሲያደርጉ እንደነበር አይታችኋል። ባለፈው ቪዲዮአችን የሰራነውን ነገር አይታችሁታል። ትዕግስትን ወስደን ምን እንዳደረግን በምን አይነት መንገድ surprise እንዳደረግናቸው አይታችሁታል። ይሄ ሁሉ ነገር የሆነው እኔ አይደለሁም። ምክንያቱም ከኛ ትንሽ የሚሄድ ነገር ሊኖር ይችላል። ሙሉ ለሙሉ ግን ብዙ ነገሩን invest ያደረጉት ቢኒያምና ብሩክ ናቸው። ከእናታቸው ጋር ተባብረው ሁላቸውም እነ ሄለን ይሄን ሁሉ እንግዲህ ያደረጉት ምንድነው? የአባታቸውን ጥፋት የአባታቸውን ስራ ስለሚያውቁ። አሁን ደግሞ እዚህ ጋር የምናየው ምንድነው?
በጸሎት ከማትፈልገው እንደዛ አፍርድሜ ሲያስበላ ሲያሰቃይት ከነበረ ሰው ጋር አርግዛ ግን ምንም ደግሞ ማድረግ አይቻልም። ምንድነው ይሄ ልጅ የሚያውቀው ነገር የለም። Okay ነፍሰ ጡር ነች። ይሄንን እርግዝና ምንም ማድረግ የምንችለው ነገር የለም። ግን ምንድነው የምንችለው የአቅማችንን አንቺን በቃ የነገ ህይወትሽን ማስተካከል የሚቻል ነገር ከልጅሽ ጋር እንዴት መኖር እንደምትችይ አሁን ላይ እኮ ቤተሰብ አለች ማለት ይቻላል። የደርሶ ባለቤት አለች። ደርሶም ካሁን በኋላ ለአንቺ ጥሩ ሰው ነው። እንዳለማውም አሁን ላይ ተጸጽቷል። የተጸጸተበትም ሁኔታ እንግዲህ ራሱ መቀጣት ባለበት መንገድ ስለተቀጣ ነው። ጸጸቱ የመጨረሻ ማለት አንዳንድ ሰው አለ ጸጸት ብሎ የሚያወራው ነገር።
አዎ ግን ምን አለ መሰለህ ግን አንዴ እኮ ህይወቴ ተበላሸ፣ በቃ ተበላሽቶ
እኮ። አሁን ላይ ግን እኮ ቤተሰብ አለሽ።
ምን ጥቅም አለው? መጀመሪያ ህይወቴ ከተበላሸ
የወንድምሽ ልጆች አሉ። በቃ እነሱ ከአንቺ ጋር ናቸው።
እኔ እኮ ሰው መኖሩ አለመኖሩ አይደለም እኔን አሁን የሚጎዳኝ፣ ከአሁን በፊት የነበረው ነገር ነው። በቃ ያረገዝኩት እኮ ከጠንቋይ ነው። ይህ ነው ህይወቴን የሚያበላሸው እንጂ እኮ ሌላ ነገር አይደለም።
እኮ እሺ፣ አሁን እኮ በጸሎት አንቺ ማመስገን ያለብሽ ሰዓት ነው ማለት ካለሽበት ሁኔታ ወጥተሽ እሺ፣ አሁን አንቺ ራስሽንም ሳታቂ፣ እሺ፣ ራስሽንም ሳታቂ እንደዚህ ነፍሰ ጡር ሆነሽ መንገድ ላይ ብትወልጂ ህይወትሽስ በዛው ቢያልፍ ምን ታውቂያለሽ?
አሁንስ በምን ተናነሰ? ምን ተናነሰ? ከጠንቋይ አርግዤ።
ግን በቃ እሺ የእኛን እንኳን ተይውና የትዕግስትን ልፋት ግን በቃ ማለት እንደዚህ መና አታርጊበት። ይሄ ሁላ ለፍታ ከአንቺ ጋር ብዙ ነገር ሆናለች። Just በዛን ሰዓት እንኳን ራስሽን በማታውቂበት ሰዓት እንኳን የምትሰሚው የምትቀበያት only ትዕግስትን ብቻ ነበር።
አዎ።
So በቃ አንቺ አሁን ማድረግ ያለብሽ ነገር የራስሽ ህይወት እኮ በቃ ሁለተኛ እድል የተሰጠሽ ይሄ ልጅ ማለት እኮ ለአንቺ በረከትም ነው።
ኧረ ተወኝ እባክህ ተወኝ። ኧረ ተወኝ።
የእውነቴን ነው የምልሽ።
ከጠንቋይ አርግዤ ምንድን ነው በረከት የምትለኝ?
እሺ እኮ ለአንቺ ነዋ በቃ። ግን ይሄ እኮ አሁን እኮ አዲስ ህይወት እኮ ነው ያለሽ በጸሎት። አንቺ እኮ ሌላ በጸሎት ነሽ።
ተወኝ በቃ።
ያው ስሚኝማሽ በጸሎት ከዚህ በፊት በነበረሽ ህይወት ውስጥ ትክክል ነሽ። የማትፈልጊያቸው ህይወቶችን process አድርገሻል። ግን ምንድነው አሁን ያለሽበት life ደግሞ በቃ ከነበርሽበት ከአእምሮ መሳት ከሁሉ ነገር አገግመሽ ሌላ personality ይዘሽ መጥተሻል። ያም በቃ አሁን ራስሽን ታውቂያለሽ። ያረገዝሽው ልጅ አለ። ይሄንን ደግሞ እንግዲህ መንከባከብ ማሳደግ የአንቺ ግዴታ ነው የሚሆነው። ለሱ ስትይ እንኳን መኖር አለብሽ። ከማትፈልጊው ሰው እንኳን ቢሆን በቃ የአንቺ ልጅ እኮ ነው። በቃ ያለውን ነገር ለማስተካከል እንሞክራለን። እኛም ከጎንሽ አለን። ግን እስቲ የወንድምሽ ልጆች አሉና እነሱን ላስገባቸውና ከእነሱ ጋር ትንሽ ቆይታ ይኖራል። ቅር አይልሽማ ቢገቡ። እንግዲህ ቤተሰቦች ስለ በጸሎት ደስ የሚል ነገር አለ። እናንተንም እኔንም በጣም ደስ የሚል ነገር እንደሆነ እናውቃለን። ግን ምንድን ነው ስለነ እንዳለማው ልጆች ደግሞ እንግዲህ ማለት አስደሳች ዜና ነው የማይባል ነገር አለ። በጣም የሚያስደነግጥና ለእነሱም I think ከአቅማቸው በላይ የሚሆን ነገር ነው። እሱም ምንድን ነው ስላሉበት ቤተሰብ ሁኔታ ምን አይነት ህይወት ውስጥ እንደነበሩ ምን ራሳቸውን እንኳን እስከሚያውቁ ድረስ ተገብረው የነበሩ ልጆች አሁን ደግሞ እንግዲህ እነሱ ማን ናቸው የሚሉ እንደገና ተመልሶ የማንነት ጥያቄ ተፈጥሯል። እንግዲህ ያም የተፈጠረውን ነገር እንግዲህ እኔም እንዳለማው መጨረሻ ሰዓት ላይ ምንም መቀየር እንደማይችል ያለው ንብረቶች በቃ ሁሉም ነገር ሲተማመን ሲመካበት የነበረው ነገር በሙሉ የእሱ እንዳልሆነ ካወቀ በኋላ እንግዲህ ያመጣው ነገር ነው ብዬ አስቤ ነበር። ግን ደግሞ ያ ነገር እውነት እንደሆነ ደርሼበታለሁ። ማለት ሰው እንግዲህ ካለበት ሁኔታ አንጻር ሊዋሽ ይችላል፣ የሆነ ሰበብ ሊፈጥር ይችላል። አሁን እሱ በገባበት እንዳለማው በገባበት መሰረት ግን የእውነት ነው የምላችሁ እሱ ሙሉ ለሙሉ ወይም በቃ ከእስር ቤትም መውጣት የማይችልበት አይነት ሁኔታ እንዳለ ስላወቀ ነው ብዙ ነገሮች አሁን ለሚዲያ ብቁ ያልሆኑ ነገሮች ያደረጋቸው ነገሮች የራሳቸው ስህተቶች አሉ። እነሱ ነገሮች እንግዲህ እኛ በአቅማችን ፈልፍለን ደርሰንበታል። ያንን ነገር ለህግ አሳልፈን ስንሰጥ እንግዲህ ህግ የሚወስንበት ውሳኔ ወስኗል። ከአሁን በኋላ እንዳለማው ወጥቶ ሌላ ነገር ሌላ ህይወት ይኖረዋል። ወጥቶስ መኖር ይችላል፣ ወጥቶ መነገድ ይችላል የሚባለው ነገር እንግዲህ እግዚአብሔር ነው የሚያውቀው። በህግ ደረጃ ግን እሱ ሰውዬ እንግዲህ ከአሁን በኋላ ያለው ነገር እንዳበቃ ነው። ከዛም በኋላ እንግዲህ እኔን ጠርቶ ለማናገር ሞክረዋል። ያሉትን ነገሮች እንግዲህ መናዘዝ አለብኝ። እኔም እንግዲህ እስካሁን ድረስ እናንተን በቃ በአቅም ማስተካከል የምችለው በገንዘብ ማስተካከል የምችለው ነገር አለ ብዬ ስላሰብኩ ነው። ይሄ ነው እውነታ ብሎኛል። እንግዲህ ያ እውነታ ምንድን ነው ለልጆቹ ጠርቼ እንግዲህ እዚሁ ለእነሱ ማሳወቅ ይሆናል። እንግዲህ እነሱ ከቤት ውጭ ነው ያሉት፣ ይገቡልኝና እነሱ ሲሰሙት ምን ይፈጠራል የሚለውን ነገር የእውነት ተሰምተውኝስ ቁጭ ብለው ስላለው ነገር አውርተን ማሳመን፣ አክስታቸው ጋርም እንግዲህ ስለሚኖራቸው ቆይታ ማውራት ከቻለን እንግዲህ አብረን የምናይ ይሆናል። እስከዛ ድረስ እንግዲህ ያው አብራችሁን ቆዩ እላለሁ። ልጆቹን ላስገባቸው። እሺ እንግዲህ ቤተሰቦቼ አሁን እንዳለማው ልጆች ጋር እንግዲህ ተመልሻለሁ። የእነ እንዳለማው ልጆች እንግዲህ ቢኒያምና ብሩክ ከኛ ጋር ይገኛሉ። እነ ቢኒያም እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
ሁሉ ሰላም?
ተመስገን ነው።
አሁን ያላችሁበት ሁኔታ ለራሱ ደስ ይላል።
አዎ፣ ጸበል ሄድን፣ የስነ ልቦና ባለሙያዎችም ጋር ሄድና ራሳችን ያው ታሪኩ በቃ ሌላ ሰው ላይ ራሱ እኔ እንዲደገሙል አልፈልግም እና የነበርንበት እንትን ከባድ ነው ነበር። በቃ ያንን የነበረን ህይወት በአንዴ የሚቀይር ነው የሰማነው ዜና እና በአንድ ጊዜ ህይወታችን ትንሽ ምስቅልቅል እየሆነ ነበረ። ያው በፈጣሪ ቸርነት ጸበልም ገባን፣ የስነ ልቦና ባለሙያ ማየን። አሁን እንደምታይን ደህና ነን፣ እግዚአብሔር ይመስገን።
ብሩኬ፣
የተፈጠረው ነገር ቀላል አልነበረም። የሰማነው ነገር በጣም በእንደዚህ የተበላሸ ህይወት ውስጥ እንደኖርክ ሞት አለ እኮ በቃ ከሞት በጣም ህይወታችን ተበላሽቶ የነበረው፣ ግን ፈጣሪ አለ ለሁሉም ሰው። ሁሉም ያጠፋ ሰው ደግሞ እጁን ያገኛል እና ብቻ ከባድ ነበረ።
ግን እናንተ personality በጣም ነው ደስ የሚለው። የእውነት ሳላደንቃችሁ ማለፍ አልፈልግም። በዚህ ጊዜ በዚህ ባለንበት ህይወት ዙሪያ እነሱም ደግሞ የሆነ ነገር ከአባታቸው ስትሰሙ ከእነሱ expect የምታደርጉት ነገር አለ። ልጆች ማለት አባት እንደዚህ ነው ሲባል ልጆቹም እንደዚህ ይሆናሉ ብላችሁ የምትጠብቁት ነገር አለ። እኔም ማለት እርግጠኛ ሆኜ አልነበረም እንግዲህ መጀመሪያ ስለ ቤቱ ጉዳይ ቢኒያም በእናንተ ስም የነበረው ቤት ስለ ሱቁም እንግዲህ ሳወያያችሁ ምን ነበር እኔ ያሰብኩት፣ በቃ አላል ካለው ነገር ላይ ትንሽ contribute ቢያደርጉ ነበር ብዬ ያሰብኩት። ግን ቢኒያም ያደረግከው ነገር ከአይምሮ በላይ ነው። ማለት እንዴት አሰብኩ ማለት ያንን ቤት ይሸጥና በቃ ለእሷ መሰጠት ያለበትን ያክል ይሰጣት ማለት አንዱን ቤት ተሰጥቶ ለደርሶና ለእሷ እንዲካፈል ማሰብ ለራሱ ከባድ ነገር ነው።
አዎ በጣም ምን አለ መሰለህ፣ አንዳንዴ ስትኖር በህይወትህ እኛ አሁን አባታችን ከትንሽዬ ነገር ነው የተነሳ። ትንሽዬ ተነስቶ ይህን ሁላ ሀብት ሲያፈራ እኛ ሰርቶ ነው አንዷን አንዷን እያተረፈ ነው ለዚህ የደረሰው ብለን በምናየው ነገር እኛ እንደዛ ነበር። እንግዲህ ይህን ያህል ዓመት ስንኖር በቃ በላቡ በጥረቱ ያመጣው ነበር የመሰለን እና እኛም በቃ ሀብታችን ነገ ከአባታችን ደግሞ የምንማረው ተንተርሰን ነገ ደግሞ እኛም እናቶቻችን አባቶቻችን የምንጦረው እኛ ስለሆንን ተረካቢ እኛም የእሱን የስራ ባህል ለምደናል። ቀጣይ ደግሞ የሚመጣውን ነገር ጠንክረን እንሰራለን ብለን ነበር። አሁን ያን ታሪክ ከመጣብን በኋላ ግን ራሳችን በደንብ እንድናይ ነው ያደረገን። ማለት ያው እኛም እንዳልኩህ በትምህርታችንም ጎበዝ ነን፣ ነገሮችም ያው ትኩረት እናደርጋለን እና ያው ሰው ያልሰራበትን ሲበላ ደስ አይልም። የሰው ገንዘብ የሰው ነው። በቃ አመጣጡን ሰማና በቃ እኛ ከኛ personality ጋር ደግሞ አይሄድም። እንዴት ብሎ ይሄዳል? እኛ ያለፋንበትን የሰው ገንዘብ እኮ የመጣበት አመጣጡ ገንዘቡ ልክ አይደለም። ይሄ ደግሞ እኛ ላንሰጣ አለመስጠት እኮ መብታችን ነው፣ እንደ እንትን ካሰብነው ማለት ነው። ግን ያን አይደለም ህሊናችን በቃ ይወስድብናል ወደዛኛው በቃ እንዲህ የሚጎትትህ ነገር አለ። ያደግንበትም አባታችን ሲያስተምርም የነበረው በላባችሁ አግኙ ጠንክራችሁ እንጂ የሰው የሰው ነው ይለን ነበር። እኛ ላይ ደግሞ አሁን መጣ ማለት ነው። ይሄ ታሪክ ተደገመ። ሲመጣ አመጣጡ ልክ አይደለም። ስለዚህ አክስታችን ደግሞ እየተቸገረች ከምናይ ንብረቱ ደግሞ የኛ አይደለም፣ የለፋንበት አይደለም። እኔም ወንድሜም እግዚአብሔር ይመስገን ደርሰናል። በራሳችን ሰርተን የምናመጣው ነገር ነው። የሰው ገንዘብን ግን በልተን ህሊናችንስ ምን ይላል? የመጣበት ደግሞ አመጣጡ በቃ ደስ የማይል እኛን የት ከቶ እንደነበር ታውቃለህ መቼስ። እና በቃ ሰውነታችን ወረረን። በቃ ይሄ የእኛ ገንዘብ አይደለም፣ ለአክስታችን የሚሰጣትን ንብረት መስጠት አለብን የሚገባት። ሌላው ደግሞ የሚቀረውን ደግሞ እናየዋለን ብለን ይሄን ወስኜ እኔ የኔን ሀሳብ ስለሚቀበሉ ለአክስታችን የሚገባትን ነገር አደረግን ማለት ነው።
የምን ንብረት ነው? ስለምን ንብረት ነው የምትሉት?
አታውቂም እንዴ እስካሁን ስለ ንብረቱ ጉዳይ?
አይ አሁን ስለምታወሩት ነገር አላውቅም።
አባታችን ብዙ እንደበደለሽ ነው እኛ የምናውቀው።
በድሎኛል እሱማ።
በቃ እኛም እሱንም ሰምተናል ታሪኩን። ስለሰማንም ንብረትነቱ ላንቺ ነው የሚገባው።
የአባታችን አይደለም፣ እሱ የለፋበት ንብረት አይደለም።
ይህንን ማን ነው እንዲሆን ያደረገው? እናንተ ናችሁ?
አዎ አክስታችን አይደለሽ እንዴ?
እሱ ያላደረገውን ያላሰበውን እናንተ እንደዚህ ያደረጋችሁ?
አዎ አባታችን አጠፋ ማለት ልጆች አጠፉ ማለት አይደለም።
እና ንብረት
የአባታችን እህት እኮ ነሽ። እኛ ደግሞ
እነሱ አላሰቡልኝማ።
እና እኛ ደግሞ ስናድግ እንደዛ አላደግንማ። እኛ እንዴት መቼ አደግን? አዎ የአባታችን እህት አክስታችን እኮ ነሽ።
እየሰጣችሁ ነው።
መርሳት የለብንም።
አዎ ግን ብዙም አይደለንማ። ቅርርብ እንኳን እኮ የለንም።
አዎ ብዙም አይደለም። ቤታችን ላይ ሰይጣን ገብቶ ነበር። አንድ እንዳንሆን ፍቅር እንዳንሆን የሚያደርግ ነገር ነበር። እኛ እንደዛ ሁሉ ያን ታሪክ እኛ የሚመጣ ብለንም አስበንም አናውቅም። ከአንቺ ጋርም ደስ የሚል ቅርርብነት አልነበረንም።
አዎ መስተቀራረብ
ግን ደግሞ ስንሰማ አልቻልንም። እንዴት አባታችን እንደዚህ ሊያደርግ ይችላል ብለን እኮ ራሳችን ሁላ ስተናል፣ አልቅሰናል። ስንትና ስንት እኮ ደርሰን አባታችን እኛ እንደዚህ ያደርጋል ብለን አልጠበቅንም። እኛ ስናድግ ደግሞ አባታችን እናታችን እንደዛ አድርገው አይደለም ያሳደጉ። ስነ ልቦናችንም አለ አብሮ ተገንብቶ እኛ ጋር አለ አብሮ። አልቻልኩም። ያንን ስንሰማ እንዴት የአባታችን ንብረት አይደለም፣ እንዴት ያክስታችን፣ ይሄ ባህሪ ያለብን በቃ እኛ ጋር ስናድግ። አሁን እንኳን እንደዛ በስነ ልቦና ተጎድተን ጭንቅላታችን እንደዛ እንኳን ማመን አቅቶ እግዚአብሔር ይመስገን አሁን እንደዚህ ተመለሰናል። ስንመለስ ደግሞ እኛ ያልሰራ ነው የሰው ገንዘብ እኮ። ስለዚህ ለባለቤቱ መመለስ አለብን። ያን ደግሞ አንቺ ነሽ አክስቴ፣ አንቺ ስለሚገባሽ እኮ ነው።
ይህንን ማመን
እኔም ወንድሜም እህቴም የወሰንነው ይሄ ነው። በቃ ለአክስታችን ስለሚገባት ነው።
ይህንን ማመን አልችልም።
ይኸውልሽ አክስቴ፣ በእርግጥ እውነቱን ለማመን በጣም ይከብዳል። ግን በሰዓቱ አባታችን ደግሞ አባታችን ንብረት ለመሰብሰብ እንደዚህ የሚባል ነገር ከዚህ በኋላ
እናንተ ለኔ ንብረት ብዙም እኮ ቅርርብ ሳይኖረን ወንድሜ ያላደረገልኝን እናንተ
የሚባል የለማ በቃ
አክስቴ ከዚህ በኋላ እኛ አለንልሽ፣ አይዞሽ።
አባታችን ጥሩ አልሰራም፣ ጥሩ አልሰራም።
በአባታችን እምነት ነበር እስከዛሬ ስንኖር የነበረው።
አሁን ገና ተስፋዬ ለመለመ። በቃ
አክስቴ በአባታችን ተስፋ እምነት ነበር ስንኖር ነበር። አሁን ግን ከዚህ በኋላ አይናችን ተከፍቷል።
ከዚህ በኋላ ምን ያሳስበኛል?
መጫወቻ የምንሆንበት ምንም ምክንያት የለም።
እናንተ አላችሁልኛ በቃ።
አዎ አክስቴ መበርታት ነው ያለብን።
እንደተቸገርሽም እኮ ስንሰማ እኮ እኛ ያነባነውን እንባ እኛ ነው የምናውቀው።
ያን ሁሉ ስቃይ እንዳሳለፍሽኝ በምን አውቀናል።
አሁን እንኳን እንደዚህ ሆነሽ እንደዚህ ደርሰሽ፣
ወይኔ
ከዚህ በኋላ ከጎንሽ ነን። ምንም አይነት ስቃይ እንዲደርስብን አንፈቅድም።
የእግዚአብሔር ስራ እናንተን ጣለልኝ በመጨረሻ።
አዎ የእስካሁን ይብቃ።
በርቺ አክስቴ።
ቆይ ግን ቢኒያም እያየሁት ያለሁት ነገር
አመሰግናችኋለሁ።
ቢኒያም
በመጨረሻ ሰዓት ደረሳችሁልኝ፣ ከጉድ አወጣችሁ።
አቤት።
እያየሁት ያለሁት ነገር ማለት መጀመሪያ ቅርበት የላችሁም ነው? አትቀራረቡም?
አዎ ይሄ የነበረን ህይወት
አባታችን ብዙ ዘመድ እንድናገኝ ብዙ ግንኙነት እንድናደርግ አይፈቅድልንም። ማለት ከእሱ ጋር እና ከቤተሰብ በቃ እዛችሁ ካለን ቤተሰብ ጋር ብቻ ነው። የሩቅ ዘመድ አብዝተን እንድንጠይቅ ምናምን ብዙ ፍቃድ አይሰጠንም ነበር።
አዎ የት ናቸው ስንል አዎ
እና ትኩረት ዘመድ ላይ ብዙ ትኩረት አንሰጥም እኛ። ያ ሁሉም ነገር በፍቅር ነው፣ በእሱ በሚያደርገው ነገር ትክክል ነው ብለን እናምን ስለነበር ማለት ነው።
አሉ ምናምን ነው የሚለን፣ አሉ ደህና ናቸው ስለሚለን በቃ እኛም እሺ ደህና ከሆኑ ባሉበት ይሁኑ ብለን በቃ እኛም ወደ ህይወታችን ምን እንጂ አክስት ጥየቃ ብለን የበዓልም ሌላም ቅዳሜና እሑድም ስናርፍ ከትምህርት ውጭም ስንሆን ሄደን እንደዚህ ዘመድ ሌሎች ሲጠይቁ እኛ የመጠየቅ እንትን ይመጣብናል።
አሁን ግን ምን ያህል እንደተሸወድን ገብቶናል። ያንን ነገር መካስ አለብን።
ያው ልጅ ስትሆን ትጓጓለህ፣ ጓደኞችን ታያለህ፣ ጎረቤት ምናምን ስታይ አክስታችን ቤት ደርሰን መጣን፣ አጎታችን ቤት ሄደን በዓል ደግሞ ሄደህ ትጠያየቃለህ። እኛ ጋር እንደዛ የለም። በቃ ደህና ናቸው ባሉበት ሰላም ይሁኑ ምናምን ይልና በቃ ይዘጋዋል።
በስልክ ነው ሁሉም ነገር አልደረሰም።
በቃ ይዘጋጋብናል። ሌላ ጥያቄ እንኳን እንዳንጠይቅ ይዘጋግብን። የት ናቸው ምናምን አድራሻቸው ምናምን ደህና ናቸው ምናምን በቃ ዋናው እኛ እንኖር ምናምን ይልና ይዘጋዋል። አይ በቃ እስኪ የሆነ ጊዜ ላይ እናገኛቸዋለን ብለን እኛም እንተዋለን። ያው ብዙ ጊዜ ዘመድ ሀዘን ወይ ደስታ ምናምን ሲመጣ ነው የሚገናኘው። ምናልባት ደግሞ የዛን ቀን እንደዚህ አይነት ነገር ቢፈጠር እናውቃቸው ይሆናል ብለን እኔም ወንድሜም እህቴም በቃ የጓደኞቻችን ስም ይከፋና ግን ምንም ማድረግ አትችልም። በቃ መጠየቅ ያለብን እንጠይቃለን። በቃ እስከሆነ ነገር ያስረዳንና ይተወናል። ከሰማንም በኋላ ግን አሁን እንደዚህ ስናገኛት በረንዳ ወጣ የነበረው ታሪኳ እና ይሄ ሰውኛ ባህል አለን እንዴት ያስችለን በቃ ስንሰማ ጭራሽ ደግሞ ንብረቱ የአባታችን አይደለም።
በጣም በጣም የሚያሳዝን
እኛ እሱ ሰርቶ ያመጣው ነው ብለን በቃ በላቡ እዚህ ያደረሰው ነው ብለን ነበረ። ለማንም ሰው ተምሳሌት ይሆናል ያልነው ግን አይደለም። እውነታው ያክስታችን ለእሷ የሚገባት አለ። እሷ እንዴት እኛ የናጠጠ ቤት እየኖር እሷ እንዴት በረንዳ ልታድር ትችላለች? እንዴት እንደዚህ ሆና እያያት ሁለት አካል እኮ ልትሆን ነው እሷ።
ምን አለ ወንድማችሁም እንደናንተው ቢያስብልኝ ኖሮ እንዲህ ባልሆንኩኝ።
እኛም አባታችን እንደዚህ አንጠብቀውም ነበር።
እኛ ይህንን ልጥፋት
አንቺ እንድትቀርቢያቸው አይፈልግም ነበር ነው በጸሎት።
እውነት ከማን ጋር ከማንም ጋር እኮ አይፈልግም።
አንጠብቀው።
ከማንም ጋር የትኛው ግብብነት ኖረን አንግባባም። አራርቆን እኮ ነው የምንኖረው።
እሺ ቤተሰቦች፣ ማለት የምንሰማውም የምናየውም ነገር ትንሽ ማለት አንጀት የሚበላ ነገር ነው። የእውነት ነው የምላችሁ፣ ስሜታዊ ያደርጋል። ማንም ሰው ማለት ስሜታዊ መሆን አልፈልግም ቢል እንኳን ይሄን ታሪክ እያያችሁ ይሄን ታሪክ እየሰማችሁ በጣም ነው የሚከብደው። እንደኛ ደግሞ ውስጡን ስታውቁት ከካሜራ ጀርባ ብዙ ነገሮች አሉ፣ ማለት ብዙ የሚተላለፉ ነገሮች አሉ፣ የምንሰማቸው የምናያቸው ነገሮች አሉ። እና ከዛ ነገር አንጻር እነ ቢኒያም ያደረጉት ነገር በቃ ማለት ልብ የሚነካ ነገር ነው። እነሱ ያሉበትን ሁኔታ እኮ አውቀዋለሁ። አሁን የት እንዳሉ አውቃለሁ። ምን አይነት ሁኔታ ውስጥ እንዳሉ አውቃለሁ። ከእነዚህ አይነት ሁኔታ ውስጥ ሙሉ ለሙሉ እኮ አንዱ ቤት ይሸጥና ለደርሶና ለእሷ እንዲሆን ነው። ደርሶ ደግሞ ከእሱም ላይ እንግዲህ የሚቀነስ percent አለ። እኛ እንግዲህ በሰራነው calculation መሰረት ደርሶም ከእሷ ላይ ወስዶ ሲጠቀም የነበረው ንብረት አለ። እንግዲህ ከዚህ በፊት በሰራናቸው ቪዲዮዎች አይታችሁታል። ደርሶም እንግዲህ በራሱ አፍ የተናዘዛቸው ነገሮች አሉ። እነሱ ደግሞ ይሄ እንግዲህ ለአክስታችን ይገባል ብሎ ከሰጡት 50% ላይ ከዛኛው ደግሞ የሚወሰድ 25% አለ። ከዛ ነገር አድርገን ነው እንግዲህ ከዚህ በፊት እንግዲህ ለሰራ ነው ሄደን ለገዛ ነው ምን ምን ላረግ ነው ነገር እኛ እናውቃለን። እና በጸሎት እንግዲህ እነሱ ከሰጡሽ ገንዘብ ላይ አንዳንድ ነገሮች ተጨማምረው እንግዲህ ለአንቺ አንድ real estate ላይ ቤት እንዲገዛ አድርገናል።
ኧረ ዛሬ ምን ጉድ ነው የምሰማው? እውነት ነው ወይስ
አክስታችን
አዎ
የእውነታችን ነው እንዴ?
ስለሚገባሽ እኮ ነው። እውነት ነው፣ እውነት ነው ያለሽ ነገር
ለሚገባው እውነት ነው።
ኧረ ዛሬ ደስታ ቀን ነው።
እውነት ነው። ይገባሻል እንጂ ያሳለፍሽው መከራስ እውነት እኛ እኮ አንብተናል።
የሁሉ ስቃይ
በጣም በቃ ስሜታችን እኮ ነክቶናል። እንዴት በረንዳ እስከምታድር ድረስ። ስለዚህ ይሄ ሪል ስቴት ደግሞ ላንቺ ይገባል። በቃ
ያሳለፍኩት ስቃይ እናንተ አካካሳችሁልኝ።
በዚህ በቃ በዚህ በቃ
በዚህ ሰዓት እኮ ሰው እንደ ድመት እንደ አይጥ ሞቶ የሚጣል መንገድ ላይ እኮ ነበር ስቃይ ሲበዛብሽ ነበር።
አዎ ልክ ናችሁ።
እና ያንቺ ያ ሁሉ ስቃይ በዚች አንዲት ሪል ስቴት የሚካካስ ይመስልሻል? የጭራሽ መሆን የለበትም።
ኧረ ይሄም በቂ ነው። ይህንንስ እናንተ ናችሁ እኮ ይህንን የሚያደርጋችሁልኝ፣ ሌላ ማን አደረገልኝ?
ከዚህ በኋላ የአባታችን
ይገባሻል አክስቴ፣
በቂ ነው። ኧረ በቂ ነው።
ስለሚገባሽ ነው እውነት። ቀሪውን ቢያንስ እያመሰገንሽ
መጨረሻ
ከዚህ በላይ ይገባሻል።
እንድትኖሪ
እናንተን አገኘሁ በመጨረሻ።
እኛም አክስት አገኘን እኮ፣ እኛም አክስት አገኘን። እውነት ደስ ነው ያለን።
እኔ በጣም ነው ደስ ያለኝ። እኔም በጣም ነው ደስ ያለኝ።
እኛም ደስ ብሎናል፣ ደስ ብሎናል።
እንግዲህ መጨረሻ ያማረ ማለት ነው በእናንተ።
እኛማ
በደንብ ከዚህ በኋላ በቅርበት
ከዚህ በኋላ እናንተ
ሌላ ምን እንላለን?
እንገናኛለን።
አላችሁልኝ።
አዎ አለን እንዴ፣
ጎዳናም አልወጣም አልወድቅም።
ኧረ በጭራሽ ከዚህ በኋላ እንደዚህ እየከሰሰ ሰው እራሱ እንዲህ
እንጠያየቃለን። እህቴም አለች፣ ወንድሜም ይኸው እያየሽ ሆኗል፣ እኔም አለው፣ እንመጣለን።
አይ እግዚአብሔር ስራ፣ አይ እግዚአብሔር ስራ በመጨረሻ እናንተን ጣለልኝ። ደስታ እኮ ነው።
ደስ ብሎናል፣ ደስ ብሎናል። እኛ እውነት
ቤተሰቦች፣ እኔ እንግዲህ
አይዞሽ
እናንተን አገኘኋችሁ በመጨረሻ።
በዚህ ሁኔታ ውስጥ ያንን ነገር እንዴት ነው መናገር የምችለው?
ያልፋል። ሁሉም
ወይኔ
የእውነት ነው በጣም confuse እየሆንኩ ነው።
የጊዜ ጉዳይ ነው እንጂ ሁሉም ያልፋል።
እግዚአብሔር ይመስገን እናንተን ስላገኘሁኝ በመጨረሻ ሰዓት
ሳልናገር ደግሞ ማረፍ አልችልም።
እኛም ደስ ብሎናል።
ማለት በዚህ ሁኔታ ውስጥ
አወዳደቅ ያማረልኝ።
ሳልናገር ካለፍኩ ሌላ ነገር ማለት ግድ ማወቅ ያለባቸው ነገር ነው፣ የራሳቸው የህይወታቸው ነገር ነው። እና ቢኒያም በቃ ይቅርታ ግን አሁን ያላችሁበት ሁኔታ ስሜታችሁ ይገባኛል፣ ግን ማወቅ አለባችሁ። በቃ ግድ መስማት ያለባችሁ ነገር አለ።
ማለት
አዲስ ነገር አለ እንደ የሰማሁት ነገር?
አዎ ማለት አባታችሁን እንግዲህ ለህግ አሳልፈን እንደሰጠን የምታውቁት ነገር ነው
አዎ እሱማ ምን የተከናወነብን ታሪክ አይደለም፣ እኛም ያየነው ነው።
እኮ። በቃ ግን
ለሰራውም ደግሞ ጥፋት እንደውም ሲያንሰው ነው። ከዛ በላይ መቀጣት ነበረበት።
ለብቻ እንዳወራሁት ታውቃላችሁ አይደል ቢኒያም?
አዎ ግን የተለየ ታሪክ እዚህ በላይ ይኖራል የሚል ሀሳብ
ጥፋቱን ተናዞ
አዎ መናዘዝ ተናዟል። ግን የተናዘዘው ነገር ምንድን ነው?
ያው ሀብቱን በስማችን ለማዞር ያሰበው እንዳይሆን ይችላል። እሱን ደግሞ ለአክስታችን ሰጠ።
በቃ ሌላ እዚህ በላይ ሊዋሸን አይችልም አባታችን።
ምንም አዲስ ነገር የሚኖር አይመስለኝም።
አይኖርም። በቃ ጨረስን እኮ።
ምናልባት ልጆቼን አደራ ምናምን ሲጀምር ከዚህ በኋላ አባታችን አይደለም አባቴ ብዬ አልጠራውም እኔ እራሴ።
እንግዲህ ምናልባት እንደዛ አይ ሌላ ወልዶ ቢሆንስ? ያው ምናልባት በቃ
ጠንቋይ ድረስ ከሄደ ታዲያ እንዴት ነው?
ሌላ ልጅ ወይ እህት ወንድም ሌላ ይኖረው።
ምናልባት በአባታችን በኩል ብዙ ዘመድ ስለማናውቅ ዘመድ አዲስ ዘመድ
አዎ በቃ ወይ ደግሞ እንደዚህ ወንድሞቹ እህቶቹ ካሉ
ካላቸው personality ጋር ቢኒያም በጣም ማለት የምታሳዝኑ አይነት ሰዎች ናቸው። በጣም ደስ የምትሉ የምታኮሩም አይነት ሰው ናቸው። ግን አሁን እየደረሰባችሁ ያለው ነገር ከአይምሮ በላይ ነው። ጌታ በጣም ነው የሚያሳዝነው።
ከዚህ በላይ
ይሄ እንደውም እኮ ይሄ ሊበረታታ
ከዚህ በላይ
እኔ ባልሰማው የእውነቴን ነው የምላችሁ።
የሚገባ
እኔ ባልሰማውና ባላውቀው በቃ ባልነግራችሁ ደስ ይለኛል። ግን ደግሞ ግድ ማወቅ ያለባችሁ ነገር ነው። እኔ ስራዬም የሚያስገድደኝ የማውቀውን እውነታ እስካሁን ድረስ እንደምታዩ ነው። የማውቀውን እውነታ እናንተ ብትስማሙ ባትስማሙ የሰማሁትና የማውቀውን እውነታ ይዤ ወደ እናንተ መምጣቴን አልተውኩም
አዎ እሱ በአንተ አይደለኛስ ይሄን የሰማን
እንደውም በዚህ አጋጣሚ እናመሰግናለን።
እኮ። ቢሆንም ግን ምንድን ነው ቢኒያም፣ አሁን የሰማሁት እውነታ ደግሞ ደስ አይልም። በቃ ባይሰማ በቃ ባይሰማ የሚመረጥ አይነት እውነታ ነበር። አንዳንዴ እኮ የእውነት ነው የምላችሁ አንዳንድ እውነቶች ምን አለ ባልሰማናቸው፣ ምን አለ ባናውቃቸው የሚያስብሉ እውነታዎች አሉ።
ግን ማለት
አሁን እየደረሰ ያለው እኔ የሰማሁትም ነገር እንደዛ ነው።
ምን ሊኖር ይችላል? አክስቴ እዚህ በላይ
ምንድን ነው የሰማው? ለምን አትነግረንም?
አሁን እሺ በቃ ማለት
ንገረን።
እንጃ እኔ የማውቀው ነገር የለም።
ይሁን ማችሁ በቃ ቢኒያም በጸሎት ብሩክ፣ እኔ ለሁላችሁ መናገር የምፈልገው ነገር እስካሁን የኖራችሁበት ህይወት በቃ ይሁን፣ ሳታውቁት የተፈጠረ ነገር ነው። አሁንም ደግሞ ይሄን ነገር ትተነው ብንሄድ ሌላ ታሪክ ነው የሚፈጠረው። አሁን እዚህ ጋር ካለው ጽንስ ጋር ከእናንተ ጋር ብዙ የሚያቆራኘው ነገር አለ። በጣም ብዙ ማለት ነው ከምነግራችሁ የበለጠ ይሄ ጽንስና የእናንተ ነገር በጣም ብዙ የሚያገናኘው ነገር አለ።
ማለት አሁን ከዚህ በላይ
አክስታችን ነች። አክስታችን
አክስታችሁ ብቻ ስለሆነ አይደለም። በቃ አሁን እዚህ ውስጥ ያለው ጽንስ ለራሱ የእናንተ ወንድም ነው እና እናንተ ለራሱ የእንዳለማው ልጆች አይደላችሁ
ማለት እንዴ የአክስታችን
እንጂ ወንድማችን ማለት
ምንድን ነው እያልክ ያለኸው?
አሁን በቃ በጸሎት ለራሱ ያረገዘችው ከጠንቋዩ ሰውዬ ነው።
ምን ማለት የአክስታችን
እናንተም የጠንቋዩ ልጆች ናችሁ።
ጠንቋይ የማኛ በምን ምክንያት እንዴት
የተገበርነት ሰውዬ ልጆች ነን እኛ።
ወይኔ ማለት ቆይ እንዴት በምን አወቅ?
አዎ የጠንቋዩ ልጆች ናችሁ እናንተ።
አባታችን አይደለም?
አባታችሁ ራሱ እንዳለማው ነው የነገረኝ።
በምን ምክንያት እንዴት?
በቃ እንዳለማው መውለድ አይችልም። ሲቀጥልም ደግሞ በቃ መውለድ ቢፈልግ ለራሱ የሚወስደው ከጠንቋዩ ነው። ልጅ ለራሱ ከፈለገ ከሱ
አይሆንም፣ አይሆንም፣ ውሸት ነው በለኝ፣ ውሸት ነው በለኝ።
ይሄ እናታችሁ ለራሱ የማታውቀው ነገር ነው።
አይደለም እንዴት 25 እኛ እኮ 25 ዓመታችን እኮ ነው።
ቢኒያም እኮ እናንተን የጠራኋችሁ
እንዴት ብሎ 25 ዓመት አባቴ ነው ብዬ እኮ የተቀበልኩት እንዴት ሊሆን ይችላል?
አንተ በምን
እኮ እኔ እኮ እናታችሁ ሳትሰማ እናንተ ማወቅ አለባችሁ ብዬ እኮ ነው። ቢኒያም እናንተ ጠንካራ ናችሁ ብዬ እኮ ነው እናንተን የጠራኋችሁ እኮ።
አይሆንም፣ ሊሆንም ስለማይችል እንዴ አባታችን
እናታችሁ እንኳን አታውቅም ይሄን ነገር። በቃ እንዳለማው ነው ወስዶ እዛ ከጠንቋዩ ጋር ግንኙነት እንድታደርግ የሚያደርገው።
እናቴም አታውቅም፣ እናቴም አታውቅም ጭራሽ።
በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ።
አይሆንም፣ አይሆንም፣ ውሸት ነው በለኝ፣ ውሸት ነው በለኝ።
ነው የምንሰማው? ምን ጉድ ነው? ምን ጉድ ነው? ምን ጉድ ነው?
ምንድን ነው የምትለን?
ምን ጉድ ነው? ምን ጉድ ምን ጉድ ነው?
በቃ ይሄ ነገር የሆነ ነገር ነው።
በምን ምክንያት እንዴት
ምንም ማድረግ አንችልም።
እንዴት ነው አባታችን እንዴት የምታመጣው?
እንዴት ሊሆን ይችላል?
እሺ እኛስ ምን ማድረግ እንችላለን? ይሄ ነገር እሺ ምንም እንዴት ነው ማድረግ የሚቻል? እናታችሁ ነበር ማናገር የነበረብኝ።
ጉድ ነው?
አይሆንም፣ አይሆንም፣ ጭራሽ እናቴ አታውቅም፣ እናታችን አታውቅም።
ምን ጉድ ነው?
እሺ እናትን ቀድሜ ጠርቻት ህመሟ ላይ ሌላ ህመም ልጨምርባት? እንደዛ ነው የፈለግከው ቢኒያም?
25 ዓመት እኛ እኮ ቢያንስ 25 ዓመት ሞልቶናል።
ይሄን ሁሉ አባታችን አለ።
እናንተ ነው የኬት ነው ያወቃችሁት?
ለዛ ነው ይሄ
እናታችን እንዴት
ይሄን ኬት ነው ያወቃችሁት?
ይሄ ነገር በሙሉ የተናዘዘልን እንዳለማው ነው
ነፃነት የሰጠን፣
አይሆንም፣
በጸሎት
ለዛ ነው እንደዛ ሲያሰቃየን የነበረው።
አይሆንም።
እነዚህ ልጆች አሁን የጠንቋይ ልጆች ናቸው እያልክ ነው?
አስበዋል። እህቴ ራሱ እኮ አሟት ነው ያለ፣ አይተሃታል አይደል? እህቴ ብትሰማስ?
እኮ እሷ እንዳሰማ እኮ ነው፣ እሷም እናትም እንዳሰማ እኮ ነው እናንተ ለብቻ የጠራኋችሁ።
እናቴን አይተሃታል? እናቴን እኮ አይተሃታል ምን ላይ እንዳለች። እናቴ ጭራሽ ከሱ እንዳልሆነ እኛ ስንሰማ አሰማ።
ይሄን እያወቀች ነው እስከ ዛሬ ዝም ያለችን እማዬ።
እናት አታውቅም ብሩክ።
ወንድም ውሸት ነው በለው።
ውሸት ነው በለኝ፣ ውሸት ነው በለኝ፣ ውሸት ነው በለኝ። እኔ እስካሁን የምትናገራቸውን እያመንኩ ነበር።
ይሄ ነገር ውሸት ነው። ይሄ እንደዚህ እውነት አይሆንም።
የዛሬውን ግን እያመንኩ አይደለም፣ እያመንኩ አይደለም፣ እያመንኩ አይደለም፣ እያመንኩ አይደለም።
እንደዚህ ነገር እውነት አይሆንም። ያውላ ፍቅር እንዴት ነው አባታችን የማይታወቅ?
የዛሬው ውሸት ነው በለኝ። እውነት አትጉዳን እባክህ፣ ውሸት ነው በለኝ።
የተሳሳተ መረጃ ደርሶታል።
ቢሆን ደስ ይለኛል ቢኒያም፣ ደስ ይለኛል የእውነት እኔም እንደናንተው ደስ ይለኛል።
እኔ ምናምን አልቻልኩም። አናምንም።
ውሸት ቢሆን ደስ ይለኛል።
እናቴ ምን እንደምትሆን ሳልኮት እኮ አታምንም እሷ። እህቴን ደግሞ ሰባት አሁን ካለችበት በሽታ ሞትብን እኮ ነው። ይህ የምትሰማ ምን ትሆናለች? አይሆንም። ውሸት ውሸት ነው በለኝ። እውነት እኔ እስካሁን አመኘህ ነበር። አይደለም አይደለም፣ እስካሁን ይኸውልህ አመኘህ ነበር፣ አመኘህ ነበር። እስካሁን በምትነግረን ትክክለኛ መረጃ እየወጣ ነው።
ነገር እኮ ቀላል አይደለም።
ይሄ ግን አይደለም።
አባታችሁ አይደለም ማለት ምን ማለት ነው?
ውሸት ነው በለኝ። ውሸት ነው በለኝ።
እነሱ የጠንቋይ ልጆች ናቸው ማለት ነው።
ወንድሜ እኔ ላምን አልቻልኩም።
ተንከባክቦ ፍቅር እየሰጠ
አይሆንም። እናታችን ጥሩ ወይኔ እህቴም እኮ ልትሞት ነው። እህቴ ይሄን ከሰማች ምን ትሆናለች?
እኔ የምሰማው ነገር የምሰማው ነገር
አይሆንም፣ አይሆንም።
እሺ በቃ
አባቴ ሊሆን አይችልም። አባቴ አይደለም፣ አይደለም። አይሆንም። እኔ የጠንቋይ ልጅ
ቢኒያም በቃ እባክህ በቃ ቢኒያም፣ ቢኒያም በቃ እኮ በቃ እሺ ቢኒያም እባክህ
ሊሆን አልችልም። አይደለም፣ አይሆንም። አባቴ ሊሆን አይችልም።
እኮ በቃ እሺ
5 ዓመት አይደለም፣ እንደዛ አይደለም፣ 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 አይደለም። እንዴ እናቴስ እናቴ ተደፍራለች ማለት ነው።
እናት አታውቅም እኮ ቢኒያም።
እናታችን ተደፍራለች ማለት ነው። አባቴ እንዴት ጠንቋይ ሊሆን ይችላል?
ቢኒያም አንተ ቆይ እኔ አንተ የጠራሁህ እኮ ተረጋጋ ነው
ሊሆን ስለማይችል
እኮ እኔ አንተ ተረጋግተህ እንድታወራኝ ስለምፈልግ እኮ ነው የመጣሁት። እሺ እንዴት ነው አንተ?
ኧረ የሆነ ነገር እየመሰለኝ ነው። አክስቴ ምን የሆነ ነገር እየሆነች ነው።
እሺ እግሯን እግሯን በእናትህ በጸሎት በጸሎት
ነገር እየፈሰሰኝ ነው።
አክስቴ አንቺ እኮ አትቆይልኝ።